የአዲስ አበባ ከተማ አስተዳደር በከተማዋ የመኖሪያ ቤት ጥያቄን ለመመለስ መንግስት ቤቶችን እየገነባ የሚያቀርብበት አሰራር ካለው የቤት ፍላጎት አንጻር በቂ አለመሆኑን በመገንዘብ የተለያዩ የቤት ግንባታ አማራጮችን ወደ ስራ አስገብቷል።
መንግስት የጋራ መኖሪያ ቤቶችን ብቻ እየገነባ እንዲያቀርብ ያስቀመጠው ስትራቴጂ አሁን እጅግ እየጨመረ ከሚሄደው የመኖሪያ ቤት ፍላጎት ጋራ በቂ ምላሽ እንድንሰጥ እንደማያደርገን አምነን አማራጮችን አቅርበናል። አንዱ አማራጭ በነበረው መንግስት እየገነባ የሚያቀርብበትን አካሄድ ማስቀጠል፣ ሁለተኛ የግልና የመንግስት አጋርነትን ማጠናከርና መስራት፣ በማህበር ተደራጅተው መስራት የሚችሉ የከተማችን ነዋሪዎች እየተደራጁ መስራት እንዲችሉ፣ በመቀጠልም የግልና የግል አጋርነት እንዲጠናከርና ገንዘብና መሬት ያለው የተለያዩ አቅርቦት ያለው ማህበረሰብ እየተደራጀ በጋራ በአጋርነት እንዲሰራ የማድረግ፣ እንዲሁም በሪል ስቴት private ኡ ማቅረብ እንዲችል ማድረግ ነው። በእነኛ አማራጮች በእነኛ የለውጥ አመታት ከ270 ሺህ ያላነሱ ቤቶችን በከተማችን ማቅረብ ችለናል።
በከተማዋ የቤት አቅርቦትና ፍላጎትን የማመጣጠን ስትራቴጂን የሚከተለው የከተማ አስተዳደሩ ካስቀመጣቸው የቤት ልማት አማራጮች መካከል አንዱ በመንግስትና በግል ዘርፍ አጋርነት ቤቶችን መገንባት ሲሆን፣ በዚሁ መሰረትም ከአያት ሪል ስቴት አክሲዮን ማህበር ጋር በካዛንቺስ አካባቢ 13732 ቤቶችን ለመገንባት ከንቲባ አዳነች አቤቤ አስጀምረዋል። የከተማ አስተዳደሩ ከተማዋን በማልማቱ ሂደት የነዋሪውን ጥያቄዎች ለመመለስ ቅድሚያ እንደሚሰጥ የተናገሩት ከንቲባ አዳነች አቤቤ በካዛንቺስ አካባቢ ለመኖሪያ ቤትና ለንግድ ማዕከል ግንባታ ቅድሚያ መሰጠቱንም ይገልጻሉ።
በካዛንቺስ ላይ ዛሬ ያስጀመርነው የመኖሪያ ቤት ግንባታ ከአያት ሪል ስቴት ጋራ ወደ 13,700 ያክል የሚሆኑ ቤቶች ናቸው። እዚሁ ካዛንቺስ site ላይ ከኦቪ ሪል ስቴት ጋራ ከ1,000 በላይ የሚሆኑ ቤቶችን አስጀምረናል። በጥቅሉ በ18 ወራት ውስጥ ወደ 15,000 የሚሆኑ ቤቶችን ገንብተን ለሕዝባችን እናቀርባለን ብለን አቅደናል። ካዛንቺስና የመሳሰሉ የቀድሞ ያረጁ አካባቢዎችን መልሰን ስናለማ በዋናነት የሕዝባችንን አንገብጋቢ ጥያቄዎች ለመመለስ ነው። አስቀድመን የጀመርነው ፒያሳ ላይ ነው። ፒያሳን ከታሪካዊነቱ ጋራ ተያይዞ የተወሰነ ማህበረሰብ ብቻ ሳይሆን ሁሉም የከተማችን ነዋሪዎች ድሃውም ሀብታሙም እንዲሁም ከከተማችንም ውጭ ያሉ ኢትዮጵያውያን የሚጠቀሙበት የጋራ መገልገያ ታሪካዊ ቦታ እንዲሆን አድርገን እየገነባነው ነው። በማጠናቀቅም ላይ እንገኛለን። ካዛንቺስን ደግሞ ሰፋ ያለ ከመሆኑ አንጻር ወደ 800 ሄክታር የሚሸፍን ቦታ ስላለው ይህንን በዋናነት ህዝባችን በየጊዜ የሚጠይቀንን የመኖሪያ ቤት ጥያቄ መመለስ፣ የሞል ጥያቄ፣ ግብይት ቦታ ችግር ስላለ ሞሎችን መገንባት፣ ትልልቅ የ business area እንዲሆን ማድረግ ጭምር ነው።
አዲስ አበባን እያደስንና እያለማን እንገኛለን ያሉት ከንቲባ አዳነች በልማት ሂደቱም ፍትሐዊ የመሬትና የሌሎች ሀብቶች ተጠቃሚነት እየተረጋገጠ መሆኑን ገልጸዋል። ለዚህም የካዛንቺስ አካባቢን ልማት ለአብነት ጠቅሰዋል።
ካዛንቺስ መልሰን ማልማት ውስጥ ከማስገባታችን በፊት ይኖሩበት የነበሩ ነዋሪዎች ደባልንም ህጋዊ ነዋሪንም በጥገኝነት በርከት ያሉ ቤት ለጣጥፈው የሰሩትንም ጨምረን ወደ 8,000 የሚደርሱ ቤቶች ናቸው። ከነዋሪዎች አንጻር ስናየው ወደ 20,000 ይደርሳሉ በሰው ቁጥር። አሁን መልሰን ስንገነባ ወደ 20,000 የሚሆኑ ቤቶችን ነው የምንገነባው። 20,000 ቤቶች ሲገነቡ 100,000 ያክል የከተማችን ነዋሪዎች የመኖሪያ ቤት ያገኛሉ።
በአያት ካዛንቺስ የመኖሪያ መንደር ከመኖሪያ ቤቶች በተጨማሪ ለሰፋፊ የጋራ የሕዝብ መገልገያዎች ግንባታም ትኩረት እንደሚሰጥ የአያት ሪል ስቴት ምክትል የቦርድ ሰብሳቢ አቶ አብይ ማሞ ተናግረዋል።
ዛሬ በጋራ የምናስጀምረው የካዛንቺስ አያት መኖሪያ ቤቶች ስራ ለከተማችን በአይነቱ ልዩና ከተማችንን ለመኖሪያ አመቺ ለማድረግ በማሰብ በውስጡ 13,752 የተለያዩ ስፋት ያላቸው መኖሪያ ቤቶች፣ ንግድ ማዕከላት፣ የህዝብ መሰብሰቢያ ፕላዛዎች፣ የልጆች መጫወቻና የስፖርት ማዘውተሪያዎችን መዋለ ሕጻናቶች፣ አንደኛ ደረጃ ትምህርት ቤት፣ የጤና ተቋማት፣ የህዝብ መጸዳጃ ቤቶችን፣ የመኪና charging station ኦች፣ የመኪናና የብስክሌት parking አካቶ በከፍተኛ ጥራትና ፍጥነት የሚገነባ ይሆናል። ከ10,000 በላይ ዜጎችንም የስራ እድል ይከፍታል።
በካዛንቺስ የመንገድና መሰል መሰረተ ልማቶች ግንባታ እየተፋጠነ ሲሆን አያት ሪል ስቴት አክሲዮን ማህበርም ካለው ልምድ አንጻር ቤቶቹን በፍጥነት ገንብቶ በተያዘለት ጊዜ እንዲያጠናቅቅ የጋራ ርብርብ እንደሚደረግም ከንቲባ አዳነች ተናግረዋል።